ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ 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 ቃልህ።
ውድ የጌታ ወገኖች፣ በተለያየ ዓለማት ሆናችሁ ይህን ፕሮግራማችንን የምትከታተሉ ሁሉ ከእግዚአብሔር ከአባታችን ከጌታ ኢየሱስ ክርስቶስ ጸጋ ምሕረትና ሰላም ለሁላችሁም እየተመኘሁላችሁ በአይነቱ ልዩ ወደ ሆነው ወደዚህ ወደ 40 ቀን ጾምና ጸሎት ፕሮግራማችን እንኳን ደህና መጣችሁ እያልኩ መጋብዛችሁ እህታችሁ ገነት ቦጋለ ነኝ ከዚህ ከኤድምንተን ካናዳ። ዛሬ በቀን 39 እግዚአብሔር ግን በሚለው ርዕስ ስር በጸጋው ዘላለማዊ ርዕስ ሰጠን የሚለውን ንዑስ ርዕስ እንመለከታለን። የመግቢያ ጥቅሳችን የተወሰደው ከገላትያን መጽሐፍ ቁጥር ምዕራፍ 3 ቁጥር 18 ነው። በጌታ ስም አነበዋለሁ። ርስትን መውረስ በሕግ ቢሆን ኖሮ በተስፋ ቃል ባልተገኘ ነበርና፣ እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት ከአብርሃም ሰጥቶታል ይላል። እንጸልይ። ክብርና ምስጋና አምልኮና ስግደት የሚገባ ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም እንደገና ደግሞ ዛሬም ወደ ጸጋ ዙፋን እንቀርባለን። አባት ሆይ የሕይወትን ቃል ልትሰጠን እነሆ በሕይወት ቃል ውስጥ ደግሞ ሕይወትን እንድናገኝ ነፍሳችን እንድትረሰርስ ዓይኖቻችን ተከፍተው አንተን እንዲያዩህ እግዚአብሔር ሆይ ስለሚሆንልን እናመሰግንሃለን። አባት ሆይ ዛሬም እንደገና ልጆችህ በእግሮች ስር መጥተናል። እነሆ በቃልህ እንድታስተምረን ዓይኖቻችን እንድትከፍት እንጸልያለን። ጌታ ሆይ ደግሞ እኔንም ባሪያህን አስበኝ፣ በውስጤ እንድታልፍ እጸልያለሁ። አልፈ ደግሞ እንድትናገር አባት ሆይ አንደበቴን በእሳትህ እንድትነካ እንድትቀባ ጌታ ሆይ የእኔ ድምፅ ሳይሆን ያንተ ድምፅ እንዲሰማ በክርስቶስ ኢየሱስ ስም እጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር ግን በጸጋው ዘላለማዊ ርስትን ሰጠን ይላል። አዳምና ሔዋን ከተከለከሉት የሕይወት ዛፍ ፍሬ በመብላት እግዚአብሔር የሰጣቸውን ርስት በፈቃዳቸው አሽቀንጥረው ከጣሉት በኋላ እናገኘዋለን ብለው ያሰቡት የከበረ ማዕረግ እንደ እግዚአብሔር መሆን ሳይሆን የጠበቃቸው በሀፍረትና በፍርሃት ማጥ ውስጥ ወደቁ። እግዚአብሔር ግን በጸጋው እነሱን ፍለጋ መጣ። ያሉበትን ሁኔታ በደንብ እንዲያስተውሉ ካደረጋቸው በኋላ ለጠላታቸው መርዶ፣ ለእነርሱ ደግሞ የተስፋ ቃል ያዘለ የምስራች እንዲህ በማለት ተናገረ። ዘፍጥረት 3:15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ ይላል። በእርግጥም ይህ እግዚአብሔር የሴቲቱ ዘር በማለት ያስተዋወቃቸውን ልጁን ኢየሱስ ክርስቶስን እንደሚልክ እርሱም የእኛን ተፈጥሮ ይዞ በመምጣት ከጠላት እጅ ነፃ አውጥቶ ያጣነውን ርስት እንደገና እንደሚያወርሰን የተሰጠን ተስፋ ነው። ይህንኑ ተስፋ ነበር ለአብርሃምም እንዲህ በማለት የደገመለት በዘፍጥረት 22:18 ላይ የምድር ሕዝቦች ሁሉ በዘርህ ይባረካሉ አለው። እግዚአብሔር ለአዳምና ለሔዋን እንዲሁም ከእነርሱ ለተገኘው ሰብአዊ ዘር በሙሉ በዚህ የተስፋ ቃል በጸጋው ዳግም ያዘጋጀልንን ርስት እንድንወርስ እድሉን ሰጠን። ሃሌሉያ። ከዚህም በመነሳት ነበር ጳውሎስ በራሳቸው ጥረት ሕጉን ለመታዘዝ ሙከራ አድርገው በእግዚአብሔር ፊት በመቅረብ ርስቱን ለመውረስ ይጥሩ የነበሩትን አካሄዳቸው ትክክል እንዳልሆነ ያስረዳቸው። አብርሃምም ሆነ ማንኛውም ሰብአዊ ዘር የዘላለምን ሕይወት ርስት የተቀበለው ከእግዚአብሔር ጸጋ የተነሳ እንጂ ጸባዩን አርሞ ጉድለቱን ሞልቶ የይገባኛል ጥያቄን ማቅረብ ችሎ አይደለም። ዛሬ በራሳችን ጥረት ተፍጨርጭረን መልካም ለመምሰል የምናደርገው ጥረት ሲሳካ ብቻ ወደ እግዚአብሔር ቀርበን በእርሱ ዘንድ ሞገስ አግኝተን ርስቱን እንደምንወርስ ልናስብ አይገባም። በተቃራኒው እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት ይህንን ርስት እንደሰጠን በእምነት ዓይኖቻችንን ተመልክተን የእምነት እጆቻችንን ዘርግተን ልንቀበለው ይገባል። አብርሃምም አመነ ጽድቅም ሆኖ ተቆጠረለት ተብሎ ተጽፏልና። ወገኖቼ እኛ በራሳችን ያጣነውን ርስት ማስመለስ አንችልም። እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት በልጁ በክርስቶስ ኢየሱስ ለእያንዳንዳችን አበርክቶልናል። ሃሌሉያ! የዘላለም አምላክ እግዚአብሔር ሆይ ክብር ምስጋና ላንተ ይሁንልህ። ጌታ ሆይ ዛሬም ደግሞ ስለሰጠህን ጌታ ሆይ ታላቅ ተስፋ እግዚአብሔር ሆይ ስለ ጸጋው ስጦታ ክብር ምስጋና ላንተ ይሁንልህ። አባት ሆይ በጸጋው በተስፋው ቃል አማካኝነት ያበረከትክልንን ይህንን ዘላለማዊ ርስት እኛ ደግሞ የእምነት እጆቻችንን ዘርግተን እንድንቀበል ዕለት ዕለትም ከአንተ ጋር የጠበቀ ኅብረት በማድረግ እንድናድግ በጸጋ እንድትረዳን በክርስቶስ ኢየሱስ ስም ጸልያለሁ። ክብር ሁሉ ላንተ ይሁን በክርስቶስ ኢየሱስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ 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 ቃልህ።